ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? አዳዲስ ቤተሰቦች ስትገቡ ይህን ቪዲዮ ለማየት ወይንም ደግሞ ለሌሎቹ እሷን ለሚያውቋት ለማዳረስ like፣ subscribe፣ share በማድረግ ጀምሩት። ነባር ቤተሰቦቼ ካላችሁ ማለት ነው share like እያደረጋችሁ ገባ ገባ በሉ። እንዴት ናችሁልኝ? ከጠፋሁበትኝ ብቅ ብያለሁ ማለት ነው። ዛሬ የመጣሁበት እህታችን ሲና የበጌ ምድሯ የምታውቋትኝ በፌስቡክ ምናልባት ብዙዎቻችሁ ታውቋት ይሆናል። አረብ ሀገራት የነበረች ጀግና ምርጥ እህታችን አይበገሬዋ አረብ ሀገራት በነበረችበት ወቅት የተለያዩ ነገሮችን ትሰራ ነበረ። በስራዋ በጣም ጠንካራና ጎበዝ፣ ሀገር ወዳድ፣ ወገኖቿንን የምትወድ፣ ወገንን የምትረዳ ፈጥኖ ደራሽ አምቡላንስ በሏት ማለት ነው። አምቡላንስ ማለት ነች። ያው አምቡላንስ በሏት፣ አምቡላንስ አይደል ፈጥኖ የሚደርሰው እንደዛ ነበረች ማለት ነው። ግን ያው አረብ ሀገራት የምትፈልጋቸውን ሰዓትና ጊዜያት፣ ወራት፣ አመታት ከሰራች በኋላ ወደ ትውልድ ሀገሯ ጎንደር በመሄድ ሱቅ ከፍታለች። የከፈተችው ደግሞ ሱቅ የልብስ ነው። ሲና የበጌ ምድሯ የሚል ሱቅ ነው የከፈተችው። ይህ ደግሞ የሀበሻ ቀሚሶችንን እየሸጠች ባህሏን እያስተዋወቀች የተለያዩ ቀሚሶችን ትሸጣለች። የራያ፣ የጎጃም፣ የጎንደር ቀሚሶች፣ ዘመናዊ ቀሚሶች፣ ሁሉንም አንድ የሚያደርግ የባህል ቀሚሶችን የኢትዮጵያ ባህልን የሚያስተዋውቁ ሱቅ ነው ያላትኝ። የፈትል ነው፣ አንድና አንድ ከፈትል የሚሰሩ የፈትል ልብሶችን ነው እያስተዋወቀች ያለች እና በጣም ደስ በሚል ነገር እየሰራች ትገኛለች ማለት ነው እህታችን። አሁን ደግሞ ወደ ትዳር ሄደች ማለት ነው። ሲሳካ ሲሟላ እንደዚህ ነው እንግዲህ። እግዚአብሔር አምላክ በስደት ያላችሁ እህቶቻችን ወንድሞቻችን እንደዚህ ለፍታችሁ ሰርታችሁ እፎይ የምትሉበት ትዳር ይስጣችሁ። በእውነት ትዳር ማለት ቀላል አይደለም። መጋባቱ ቀላል ነው፣ የሚከብደው መኖሩ ላይ ነውና እግዚአብሔር አምላክ እንግዲህ የምትኖሩበትን ትዳር ይስጣችሁ። ሰላም ያለው፣ እረፍት ያለው፣ ተነፋፍቃችሁ ተዋዳችሁ የምትኖሩበት ትዳር። ትዳር ማለት መልካም ጣፋጭ ዛፍ ማለት ነው። አንድ ዛፍ ስትተክሉትኝ ፍሬዋንን ልትበሉ፣ ከፍሬዋ ልትጠቀሙ፣ ከጥላዋ ደግሞ ልትጠለሉበት ነው። ትዳር ማለትም እንደዛ ነው። ፍሬ ልታፈሩበት፣ ሲደክማችሁ ልታርፉበት፣ ፀሐይ ሲሆንባችሁ ከጥላው ልትጠለሉበት፣ ዝናብ ሲሆን ዝናቡ እንዳያገኛችሁ ልታርፉበት። ልክ እንደዛ ነው። ትልልቅ ዛፎችን ሀገር ቤት አይታችሁ ከሆነ እንደዛ ነው የምንጠቀምባቸው ማለት ነው። ትዳር ማለት ደግሞ የማይነቃነቅ ትልቅ የወይራ ዛፍ ማለት ነው። ወይራን በምትተክሉበት ጊዜ የወይራ ዛፍ ጠቀሜታው በጣም ብዙ ብዙ ጥቅም አለው። የወይራ ዛፍ ቅባት አለው፣ ዘይትነት አለው። ፍሬውን እንበለዋለን፣ ዘይቱን እንጠቀምበታለን። ዛፉን ለብዙ ነገር እንጠቀምበታለን። ጠንካራ፣ በከንቱ የማይወድቅ፣ በትንሽ ነገር የማይወዛወዝ ነውና ትዳር ማለት ደግሞ እንደዛ ነው። ትዳር እንደ መሪው እንደ መሪዋ እንዳያያዟ ይለያያል። ትዳር ሁሉም ትዳር ትዳር ሲሉ ትዳር ቀላል አይደለም። ወይንም ደግሞ ትዳር ባልባል ሲባል ባልባል ቢሉሺ እሁድ ቅዳሜን መሰለሺ ይላል የሀገራችን ሰዎች ሲተሩትና ብዙዎች ወደ ትዳር ዓለም ሲገቡ በተለይ በውጭ ሀገር የሚኖሩ ውጭ የሚያዩትን ነው የሚያደርጉ ማለት ነው። ለምሳሌ እመቤታቸው ወይንም ደግሞ አለቃቸው ውጭ እየገባች እየበላች ምትገባ ከሆነ፣ ውጭ ላይ ብዙን ጊዜ ምግብ የሚያዘወትሩ ከሆነ፣ ያ በዛ ነገር ተቀርጸው ይኖሩና ኢትዮጵያ ሲገቡ ትዳር ሲመሰርቱ ለትዳራቸው ጠንቅ ነው የሚሆንባቸው። ምክንያቱም እነሱም ኮፒ ያደረጉትኝ ያቺ አለቃቸው ስታደርገው የነበረውን አይነት ትዳር ነበር ሲመኙት የነበር። እኔም እንዳለቃዬ ወጥቼ ፏ የምልበት፣ እኔም እንዳለቃዬ ወጥቼ የምዝናናበት ጊዜ ናፈቀኝ ነው የሚሉ የነበር ማለት ነው። ያ ግን ለእኛ ሀገር በጣም አይመችም። ምክንያቱም ኑሯችን ደሞዛችን አይሄድም ከውጩ ጋር ማለት ነው። ስለዚህ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ይላሉ ሲተርቱ። እና ስለዚህ እናንተ ልባም ሴቶች፣ ጠንካራ ሴቶች ከሆናችሁ፣ ወንድየውም ጠንካራ፣ ልባም፣ ጎበዝ፣ ጀግና ከሆነ፣ ታታሪ ከሆነ፣ ፍሬን የማታፈሩበትኝ እንደ ወይራ ዛፍ የማትሆኑበትኝ ምንም ነገር የለም። ስለዚህ ትዳር ቀላል አይደለም። ወደ ትዳር ከመሄዳችሁ በፊት፣ ወደ ትዳር ከመግባታችሁ በፊት እንዲያውም ስለ ትዳር ብትማሩ ደስ ይለኛል። ምክንያቱም አንዳንድ ሰዎች ስለ ትዳር ሳያውቁ ነው ወደ ትዳር ዓለሙ የሚገቡት። ለምሳሌ አይታችሁ ከሆነ የወንድማችን የስጦታው ባለቤት ትዳር ምን እንደሆን ሳታቅ ነው የሄደችው። በእውነት ነው ምላችሁ። እሷ ትዳርን የምታውቀው ስሙን እንጂ ትዳር ምን እንደሆነ አታውቅም። ትዳርን የምታውቀው በቲክቶክ ነው እንጂ ትዳር ምን እንደሆነ አታውቅም። ምን እንደሚያስፈልገው፣ ሴት መሆን ምንድን ነው፣ ወንድ ባል መሆን ምንድን ነው የሚለውን ነገር ሳታረጋግጥ ነው ዝም ብላ ልክ ቲክቶክ ከፍተን እንደምንገባው፣ ዩቱብ ከፍተን እንደምንገባው ወይም እንደ ፌስቡክ ልክ እንደዛ ዘሎ የሚገባ መስሏት ነው ዘላ ገብታ ዘላ የወጣችው ማለት ነው። እና ይሄ ከመሆኑ በፊት ወንዱንም ከመጉዳታችሁ እናንተም ከመጎዳታችሁ በፊት ወደ ትዳር ዓለም ስትገቡ የእውነትነን ትዳር ፈልጋችሁ የእውነትን ትዳር እንኖርበታለን ብላችሁ አምናችሁበት የምትገቡት ትዳር መሆን አለበትኝ። በተለይ ልጆችን ወልዶ ልጆችን አፍርቶ መለያየት በጣም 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 ከባድ ነው። ምክንያቱም የእኛ ወንዶች ልጅ ከወለዱ በኋላ ልጆችን ልክ እናት ብቻ ኃላፊነት እንዳለባት ያደርጉና ልጆችን ለእናታቸው ነው የሚጥሉ ማለት ነው። ምንም ችግር ቢፈጠር ምንም ቢል ስለ ልጆቻቸው ምንም እንደማያገባቸው ነው። ከተለያየሽ በኋላ የኢትዮጵያ ወንድ ዙሮ በፍጹም አያይም። ይህ ግን መሆን የለበትም። ይህ ከመሆኑ በፊት ትዳራችሁንን አጥብቃችሁ መያዝ አለባችሁ። ትዳራችሁ እንዳይበተን መሆን አለበት። እሱም እሷም ተባብራችሁ አንተ ትብስ አንቺ ትብስ ተባብላችሁ ተባብራችሁ እየሰራችሁ የሚያስፈልገውን ነገር እያደረጋችሁ መኖር ስትጀምሩ እግዚአብሔር ደግሞ በልጆች በሀብት ይባርካችኋል ማለት ነው። እንግዲህ ሲና እህታችን የበጌምድሯ እንኳን ደስ አለሽ፣ ውለጂ ክበጂ፣ የእረፍት ዘመን ያደርግልሽ እግዚአብሔር፣ የምታርፊበት ሰላም የምታገኝበት ልጆችንን የምታፈሪበት ዘመን ይሁንልሽ እህታችን። የሰው ልጅ ትንሽ ሆኖ አይቀርም፣ ያድጋን። አድጎ ደግሞ በቃ የምትፈልጊው ደረጃ ላይ ደርሰሻል እና እግዚአብሔር አምላክ እንግዲህ በእንደዚህ አይነት ስናይሽ በጣም ደስ ይለናል። ሁሉም አይሽ ያነ የእሳት ጊዜ ሁሉም ነገር ያልፋል። የወጣትነት ጊዜ ያልፍና አሁን ደግሞ ወደ ትዳር አለሙ ገብተሻል። እግዚአብሔር በትዳርሽ ይባርክሽ። የአብርሃም የይስሐቅ የያዕቆብ አምላክ ትዳራችሁንን ይባርክ። የነሳራን የነ አብርሃምን ኑሮ የባረከ አምላክ የእናንተንም ኑሮ ይባርክ። ዘራችሁ እንደ ምድር አሸዋ ይብዛላችሁ። ሀገር ወዳዶችን ዘመድ ወዳድ እንግዳ ተቀባዮች ያድርጋችሁ። ሀገራችን ደንቢያ ሰው ወዳድ ነች እና እግዚአብሔር አምላክ የሰጠሽን ትዳር አጽንቶ ያስኑርልሽ፣ ያስቀጥልሽ።
እግዚአብሔርን በጸሎት እየጠየቃችሁ፣ የተራበን እያበላችሁ፣ የታመመን እያሳከማችሁ አብራችሁ የምትጃጁ ያድርጋችሁ። አብራችሁ የምትጃጁ የምታረጁ ያድርጋችሁ። እግዚአብሔር አምላክ በልጆች ባርካችሁ፣ ዘራችሁ እንደ ምድር አሸዋ ይብዛ እልሻለሁ እህቴ። እግዚአብሔር ይመስገን። እንግዲህ ደግሞ ከተመቸን ያው ስንመጣ እናይሻለን፣ እንጎበኝሻለን። እግዚአብሔር አምላክ ይጎብኛችሁ። በዚሁ እሰናበታለሁ። በውጭ ሀገር ያላችሁ እንግዲህ ልክ እንደሷ በአረብ ሀገር ያላችሁ እህቶችም ወንድሞችም ልክ እንደነዚህ ጥንዶች እግዚአብሔር አምላክ የልባችሁን ሀሳብ ይሙላላችሁ። እንደዚህ ገብታችሁ በሀገራችሁ ላይ ድምቅ ፈካ ብላችሁ ተመስገን ብላችሁ አግብታችሁ የምትኖሩ ያድርጋችሁ እላለሁኝ። እግዚአብሔር አምላክ ኑሯችሁን፣ ትዳራችሁን ይባርክላችሁ፣ ጉልበታችሁን ይባርክላችሁ። ይህን ቪዲዮ ከወደዳችሁት like፣ share ያረጋችሁ እሷንም የምታውቋትኝ መልእክት ማስተላለፍ ትችላላችሁ። በ comment እንኳን ደስ አለሽ ማለት ትችላላችሁ። ሁላችሁም ይሄ አይነት እድል እንዲገጥማችሁ እንመኛለን። ከስደት ተመልሳችሁ በእንደዚህ አይነት ነገር አምሮ ደምቆ የራስን ነገር ከፍቶ መዳር ይሄ ራሱ መታደል ነው። ሁላችሁንም ለዚህ እድል ያብቃችሁ፣ ለዚህ ጊዜ ያደርሳችሁ። እህቶቼ ወንድሞቼ፣ ስለምታዩኝ ስለምትከታተሉኝ like እና share ስለምታደርጉልኝ እጅግ አድርጌ አመሰግናችኋለሁ። ሁላችሁንም በያላችሁበት የእግዚአብሔር ምሕረት የእግዚአብሔር ቸርነቱና ጥበቃው አይለያችሁ። ከሁሉም የበለጠ ደግሞ ጤና ነውና ጤናችሁን ይስጣችሁ። ጤና ካለ ሁሉም ነገር ይከተላል። ጤና ሲኖር ነውና ማግባትም መዳርም መስራትም የሚቻለውና የእግዚአብሔር አምላክ ጤናችሁንን ይስጣችሁ። ጤና ካለ ሁሉም ነገር ይመጣል በጊዜው ጠብቆና እግዚአብሔር አምላክ በኑሮ በሀብት በገንዘብ በፍቅር በረከቱንን ይለግስላችሁ። ሀገራችን ኢትዮጵያን ደግሞ ሰላም ያደርግልን። ሀገራችን ሰላም ስትሆን እንደዚህ እየገባችሁ መዳር መውለድ መስራት ትችላላችሁና ዋናው መነሻው ሀገር ሰላም ነው ሲሆን ነውና እግዚአብሔር አምላክ እንግዲህ ሀገራችንን ሰላም ያደርግልን። ሰላም ሁኑልኝ። Bye bye።